እንኳን ደስ አላችሁ። እንዳየኸው ይሆንልሃል።
አሜን።
ሴት ልጅ አለ ተዘጋጁ።
አሜን።
ጨርሻለሁ። ይሄ ምንድን ነው?
የልጅ ልብስ ይዤ
ይሄ ሴት ነው ወንድ ነው?
ሴት።
ጨርሻለሁ።
አሜን
እንኳን ደስ አላችሁ።
አሜን።
አሜን።
ያያችሁትን ነው ጌታ ያደረገላችሁ።
አዎ፣ በድጋሚ የሚያየው ጸልይልኝ ነቢይ ኤርምያስ ብዬ መጥቼ እየጸለየልኝ እያለ ትልቅ አዛውንት ሰው ናቸው።
በኢየሱስ ስም።
እንደዚህ ችግኝ ይዘው ፓስተር እኔ ችግኝ ልተክል ነው የሚሄደው ብለው እሳቸው ከፊት ፓስተር ከኋላ እሱ ከሶስተኛ የእግዚአብሔር ሰው ሆኖ አብረን ሶስታችንም ስንሄድ አየሁ።
እሺ፣ ጌታ ይባረክ።
አሜን።
እኔ ሚኪያስ በቀለ እባላለሁ። የመጣሁት ከአዳማ ነው እና የተገለገልኩት ነገር በጣም guest house ኡም በጣም ቆንጆ ነው። በጣም ተመችቶናል። አገልግሎታቸው ሁሉ ተመችቶናል። እና የተደረገልን ነገር እኔ አንደኛ ነገር ሳላውቀው ከድግምት ከመንቆራሪት ድግምት መንቆራሪት ነው የተደገመብህ የተባልኩት እና ያንን ነፃ ወጥቻለሁ። ባለቤቴም ትታመም ነበረ፣ አሁን ነፃ ወጥታለች። እንደገና ልጅ የለንም ነበረ፣ ጌታ ነው ሰጣችኋለሁ ብሏል። ይሄ ነው በቃ መናገርም ቃላትም የለኝም። ስለ እግዚአብሔር ሰው አንደኛ ነገር በህልሜ አይቼዋለሁ። እንደዚህ እንትን ብሎ እጁን ጭኖ ሲጸልይ የሆነ ነገር ሲወጣልኝ አየሁ። ብናሳያችሁ እሷ አመት ሆኖታል ጨርቁን ከገዛች፣ የሴት ልጅ ጨርቅ ነው የገዛችው።
2 ዓመት ያልፈዋል።
አዎ፣ እና ይዛ ቁጭ ብላ ነበረ።
እሱ ራሱ ትላንት ነው ያየው፣ አያውቅም።
እኔ ራሱ አላውቅም። ስለዚህ የእግዚአብሔር ሰው ነቢይ ኤርምያስ ሁሴን ስለዚህ ሴት ልጅ ይሰጣችኋል ብሎናል። በደስታ ተቀብለናል። ደስ ብሎናል።
እኔ ስሜ አበባ አበበ እባላለሁ። የመጣሁት ከአዳማ ነው። እኔ በጣም ብዙ ጊዜ ያመኛል፣ እታከማለሁ። ሕክምናው ምንም ለውጥ የለውም። በጣም ብዙ ጊዜ ነው በቃ። እና አሁን እሱ ከዚህ በፊትም በቃ ነቢይ ኤርሚያስ ጋር ነው የምትሄጂው፣ ትሄጃለሽ፣ እዛ ደርሰን ተጸልዮልን እንመጣለን ይለኛል ሁልጊዜ። ግን ያው ነገሮች እሱ ስራ ስላለው አይመቸውም። አሁን ባላሰብነው ጊዜ ሳላስበው ታመምኩኝ። አሁን ስታመም ይሄ አይኔ ኦፕራሲዮን ነው፣ በዚህ ነው ንፋስ የሚገባብኝ፣ ይከፍልና ያመኛል። ከዛ እግሬን ያመኛል። ልክ ከ10 ሰዓት በኋላ ደግሞ ትኩሳት ይጀምራል። በቃ መንቀሳቀስ አልችልም፣ ያመኛል። ካፌ የሚወጣው እሳት ነው። በቃ እንደውም በቃ እኛ ነቢይ ኤርሚያስ ጋር ነው የምንሄደው እያለ እሱ እያለ እያለ በአጋጣሚ አንድ ቀን አበብ ጠዋት እኮ ማታ እኮ ሌሊት ከነቢይ ከእግዚአብሔር ሰው ጋር አደርኩኝ አለኝ። ህልም አየሁ። ምን አየህ ስለው ነቢይ ኤርሚያስ ጋር ሄጄ እየተጸለየልኝ እያለ የሆነ ነገር ከሆዴ እየተጎተተ እንደዚህ ሲወጣ አየሁ። በቃ ጌታ ፈውሰዋል፣ ሄደን ይሄንን ለእግዚአብሔር ሰው እንመሰክራለን አልኩ። ይሄም ብለን አሁን እኔ እያለ እኔ ህመም እየበዛ ሲመጣ አጋጣሚ አሁን በቀደም የሆነ ልጅ ይመሰክር ነበር። ባለቤቱ guest house አምጥታው ወደ 3 ሰዓት ያህል ነው ያዳመጥኩት፣ በቃ የእሱን ምስክርነት። ከዛ አሞኝ ተኝቻለሁ። እሱም እንዳጋጣሚ መጥቶ ቤት ነበር። ሲመጣ እኔ ሳይ ቆይቼ እሱ መጣ። ሚኬ የዚህን ሰው ምስክርነት ስማ ብዬ ከመጀመሪያ ጀምሬ ኮርኒስ ውስጥ እንደሚያደር ሁሉን ነገር ነገርኩት። እኛ ነቢይ ኤርሚያስ ጋር ነው የምንሄደው፣ ፈቃድ ከመስሪያ ቤት ወስድና አብረን እንሄዳለን ተባባል። አሁን ፈቃድ ጠየቅንና እዚህ ልንመጣ የባለፈው ሰኞ ስንጠይቅ አጋጣሚ የሚጠብቅልን የእሱ ወንድም ነበር ከመተሐራ መጥቶ፣ እሱ ደግሞ በአሁኑ አልተመቸኝም ሲል በቃ አንተ ካልተመቸህ ለሚቀጥለው ሰኞ ብለን እዚህ ደወልን። ስንደውል ለሰኞ ስንላቸው ምንም ችግር የለም ብለው መዘገቡን ተመዘገብን። ከዛ ደግሞ እዚህ ልንመጣ እያሰብን እያለ አበብ ዛሬም እኮ ህልም አየሁኝ፣ እኔ እያመመኝ ነው በዚህ ሰዓት ሁሉ እኔ እታመማለሁ። ከዛ ምን ነው ምን ህልም አየህ ስለው ዛሬ ነቢይ እግዚአብሔር ሰው ጋራ ሄጄ ጸልይልኝ፣ እኔ ልጅ የለኝም በቃ ጸልይልኝ ብዬ ሳለቅስበት መጥቶ እጁን ጭኖ ጸለየብኝና የሆኑ ትልቅ ሰው መጡ፣ ሽማግሌ። ከዛ አትክልት እንደዚህ ይዘዋል። ያን የያዙትን አትክልት ልጄ ይህንን አትክልት ልተክል ነው የሚሄደው ሲሉ የእግዚአብሔር ሰውየው ከፊት ሆነው የእግዚአብሔር ሰው ከኋላ፣ እሱ ሶስተኛ ሆኜ እየሄድኩ በቃ እግዚአብሔር ታሪካችንን ቀየረ፣ እንሄዳለን አለን። ከዛ ተነስተን መጣ። ስንመጣም እያመመኝ ነው የመጣሁት። እዛ ገባን፣ ከዛ መጡን፣ እዚህ ገባን። የዛለት ማታውኑ በቃ ያ ትኩሳት የሚባል ነገር አብረን እንኳን አንተኛም። ትኩሳቴ ጠፋ በቃ ከላይ ላይ እስከ ዛሬ ድረስ ትኩሳት የሚባል የለም። እግዚአብሔር ነቢይ ኤርሚያስም ከመምጣታቸው በፊት ፓስተሩ ሲያገለግለን ስለኛ ነበር በቃ ትምህርቱ ራሱ። በቀጠለም እንደገናም ደግሞ ነቢይ ኤርሚያስም መጥተው በሚያገለግሉ ሰዓት በቃ የኛ ህይወት መቀየር ያለበትን እሱ ብስጩ ነው፣ ብስጭቱን የእሱን ብስጭት የሚያነሳ ነገር ነበር የማታው ትምህርት። ጌታ ሆይ ይህን ልትሰራ ነው ያመጣህን አልኩኝ። ከዚህ ደግሞ በኋላ ነገ ማታም ተናግሯል እሱ ተነስቶ እኔ የምናገረው ነገር አለኝ። እኔ እዚህ ስመጣ ባለቤቴ ያማት ነበር፣ ትኩሳት ነበራት፣ ግን እዚህ ስንገባ ትኩሳቱ ጠፍቷል ብሎ አለ። ያለውም እንዳለውም ሆነ። ከዚህም በኋላ ደግሞ መልካምን ነገር ታያላችሁ፣ ሰላም ነው አሉ። ይሄው ሰላም ነን፣ እግዚአብሔር የተመሰገነ ይሁን። በሁሉም ነገር ደስ ብሎናል። ደስ ብሎን ፍሬያችንን ይዘን ወደ ቤታችን። አሁን ደግሞ ይህንን ልብስ እሱ ራሱ አይቶት አያውቅም። ከ2 ዓመት በላይ ነው እኔ ቤት ገዝቼ የሆነች አንድ ኤልሻዳይ ላይ ስትመሰክር አይቼ ማህፀን የለኝም ግን ከማህፀን ውጭ ወለድኩ ስትል ሰምቼ ገዝቼ ያስቀመጥኩት፣ ግን ነቢይ ኤርሚያስ ሁሴን ጋር ሲሄድ ይዤው እሄዳለሁ ብዬ ይዤው መጣሁኝ። አሁን ስመጣ ይህንን ልብስ እንዲህ አለ። ልብሱን እንደዚህ ይሄ ደግሞ ምንድን ነው ስል ልጅ የለኝም ልብስ ነው ስል ሴት ልጅ ትወልጃለሽ፣ እስቲ ልብሱ ሲባል ምንድን ነው የሴት ነው ስል እግዚአብሔር ጸሎታችሁን ሰምቷል ብሎ የእግዚአብሔር ሰው እግዚአብሔር ጸጋውን አብዝቶ አብዝቶ ያብዛለት። ስሜ አበባ አበበ ነው። የመጣሁት ከናዝሬት ነው። እኔ ያመኝ ነበረ ለአንድ ለ15 ቀን በጣም ታምሜ ትኩሳት ነበር። ባለቤቴ ራሱ ስንተኛ እንዲህ መሀል ላይ ጨርቅ አድርጎ ነው። አሁን በቃ እሱም ደግሞ በፊት አንጀት ቁስለት አለበት። ሁልጊዜ እኔ ነቢይ ኤርሚያስ ጋር ብሄድ እድናለሁ ይላል። የእግዚአብሔር ሰው ጋር ብሄድ እድናለሁ ይለኛል። አሁን አንድ ቀን ህልም አየሁኝ አለ። ምን ነው ስለው የእግዚአብሔር ሰው ጋር ሄጄ ሲጸልይልኝ ካፌ ውስጥ የሆነ ነገር ሲወጣ አየሁኝ፣ መሄድ እፈልጋለሁ ሲል በቃ ጌታ በፈቀደ ቀን እንሄዳለን አል። አሁን እኔ በጣም ብዙ ስታመም በቃ ለ15 ቀን መርፌም አትሄጂም ይዤሽ እሄዳለሁ አለ። መጣን ወደዚህ። እዚህ መጣንና ኢንተርናሽናል ሆቴል ገባን። እዛ ስንገባ ቀን ወደ ጠዋት ላይ ነበር የገባነው። ልክ ከሰዓት በኋላ የኔ ትኩሳት ጠፋ። በቃ ትኩሳት የሚባል ነገር ከኔ ላይ ጠፋልኝ። አሁን በቃ ሚኪ ሰላም ሆነልኝ አልኩት። አሁን ማታ ከዛ በኋላ ጸሎት ነበርን፣ ጸሎት ዋልን። እንደገና አመሸን። ቤትም እዛ መኝታ ቦታም ስንጸልይ ያደርን። ጠዋት ማለዳ ገባን፣ ተጸለየ። በቃ እኔ ሰላም ሁሉ ነገሬ ሰላም ሆነ አልኩት። ከዛ በማታም ደግሞ በዘይት ተጸለየ። እሱ ራሱ ወዲያውኑ መሰከረ። እዚህ ስንገባ እና ከመጸለዩ በፊት ራሱ ሰላም አገኘች ባለቤቴ ብሎ ለእግዚአብሔር ሰው ተናገረ። ጸሎት በዘይት በሚጸለይ ሰዓት። አሁን በማግስቱ በግል የሚጸለይበት ሰዓት ነበር። ገባን። እኔ እና እሱ ከተጋባን ወደ 17 ዓመታችን ነው። ልጅ የለንም። ልጅ እንፈልጋለን። ሁልጊዜ በቃ በከፋው ሰዓት ራሱ ጌታ ሆይ እኔ ለማን ነው የምኖረው? እኔ ልጅ የለኝ ይላል። እግዚአብሔር ግን አንድ ቀን ይሰጠናል እለው ነበር ለሱም። አሁን በግል በሚጸለይ ሰዓት እንደዚህ ሰልፍ ይዘን በቁጥራችን ገባን። ስንገባ ከመግባታችን በፊት እኔ ደነገጠ፣ ፈራ ልቤ ስለው ዝም በይ እግዚአብሔር ያቀልናል፣ ግን ብፈራም ሶስት ሆነን ነው የምንሄደው አልኩት። ብቻዬን አልሄድም፣ ሶስት ሆነን እንሄዳለን አልኩት። ገባን። ከኔ በፊት የእግዚአብሔር ሰው እሱ ሲያየው ብርሃን ሆነብኝ አበባ አለ። ግድ የለህም ቁጭ በላን ቁጭ አልን። ከዛ የእግዚአብሔር ሰው ቀጥ ብሎ እሱን አየና
ክብር ለእግዚአብሔር ይሁን። አሁን እዚህ ጋር ያለው ምንድን ነው? ልክ የእግዚአብሔርን ሰው የእሷ ባለቤት ማለት ነውና እሳቸውን በሚያይበት ጊዜ ብርሃን ነው የታየኝ ነው ያለው። ምክንያቱም ምንድነው ዋናው የእግዚአብሔር ክብር የእግዚአብሔር ቅባት በማን ላይ ስላለ ነው?
በሳቸው በእግዚአብሔር ሰው በነቢይ ኤርሚያስ ላይ ስላለ ነው ያ የታየው ማለት ነው። እሺ፣
ከዛ አይ ቀጥታ እሱን የእግዚአብሔር ሰው አዩትና በመንቆራሪት የተሰራ እንድትንከራተት የተደረገ መንፈስ ውጣ ብሎ በጣም በቃ ተጸለየለት። ጮኸ ጮኸ፣ ልክ በህልሙ እንዳየው ከአፉ በቃ ወጣ። በጣም ብዙ ነገር ወጣለት ወጣለት። ከዛ እሱ ተነሳ። አሁን ሲነሳ እኔ ከ2 ዓመት በፊት የገዛሁት የህፃን ልብስ ነበር ይዣለሁ፣ አላወጣሁትም። ምንድን ነው ያሹ ሲሉኝ ልብስ ነው ስል እኔ ጌታ ያለኝ በሴት ልጅ ባርክሻለሁ ነው ያለኝ። በሴት ልጅ ትባረክ ያለሽ አለኝ።
ከ17 ዓመት በኋላ ማለት ነው።
አዎ በሴት ልጅ ትባረክ ያለሽ። የእግዚአብሔር ሰው ህልም አይቶ ነበር። ለኔም የእግዚአብሔር ሰው ከእግዚአብሔር ሰው በፊት ትልቅ ሰው እንደዚህ የሆነ አትክልት ነገር ይዘው ና አንተ የእግዚአብሔር ባሪያ ብለው የእግዚአብሔርን ባሪያ ከኋላ ሰውየው ከፊት ሆኖ የኔ ባለቤት ከኋላ ሆኖ ችግኝ ልንተክል ነው የምንሄደው እያሉ ይዘውኝ ሲሄዱ አየሁ ሲል ያየኸው በህልም በቤትህ ሆኗል፣ እግዚአብሔር ሁሉን ይችላል አሉ። ከዚህ በኋላ ለሷ ጸልዩላት አለ። ለሷ የምጸልየው ነገር የለም ከዚህ በኋላ የሷ ነገር ሁሉም አዲስ ነው፣ ምንም የጸለይላት ነገር የለም። ወደ ቤታችሁ ሂዱ አሉን። ሄድን። ስንሄድ ወደ ቤት ገባን። ግንቦት 7 ነው የገባነው። ግንቦት 9 ጨርሰን ወደ ቤታችን ገባን። ሰኔ ሐምሌ ላይ ሄድኩ። እኔ ሐምሌ ላይ ሄጄ ሆስፒታል ስመረመር ነፍሰ ጡር ነሽ ተባልኩ። ጌታ ስሙ ይባረክ። እግዚአብሔር ስሙ ብሩክ ይሁን። ከዛ በኋላ ቤቴ ሁሉ ሰላም ነው። ሁሉ ነገር እረፍት ነው። ሁሌም በሆነም ባልሆነው ነገር መበሳጨት ቀርቷል። ሁሉ ነገር ሰላም ነው። ውስጤ እንኳን ያልሆነ ነገር ሲያመጣ ጌታ ተናግሯል። የሞተ በጌታ በኢየሱስ ስም ይነሳል። ይህ ቃል ደግሞ በእኔ ቤት ይሰራል፣ አትችልም እያልኩኝ ጌታን ስሙን ሁሌ አከብረዋለሁ።
የስንት ወር ነው አሁን የሆንሽው?
ሶስተኛ ወሬን ጨርሻለሁ። አሜን። ጌታ ስሙ ይባረክ።
ከ17 ዓመት በኋላ እንዲህ ይሆናል ብለሽ ተስፋ አድርገሽ ነበር?
አንድም ቀን ጌታ ግን ሁሌ ጌታ አንድ ቀን ለኔ ልጅ ይሰጠኛል እላለሁ። ጌታ ግን ለተስፋ ቃሉ ታማኝ ነው። ይችን ቦታ ደግሞ ሁሌ ነበር መናፍቃት። እኔም እንደ ሰው ቆም ይሆን እል ነበረ። በበለጠ ደግሞ እኔ የዛን ለታ interview ስደረግ ለምስክርነት እመጣለሁ ነው ያልኳቸው ልጆቹን ቃል የተቀበሉኝ። አሁንም ደግሞ ወልጄ ልጄን ይዤ ባለቤቴን ይዤ መጥቼ መሰክራለሁ። እግዚአብሔር ለዚህ ቀን ያበቃኛል። ጌታ ስሙ ይባረክ። እሺ፣ ስሜ አበባ አበበ ይባላል። የመጣሁት ከአዳማ ነው። የመጣሁት ከናዝሬት ነው። እኔ እንደ አጋጣሚ አሞኝ ነበር ወደዚህ የመጣሁት። እኔ ስመጣ ባለቤቴ አመው ነበር፣ ግን ታክሞ መዳን አልቻለም። አሁን እስከ 12 ምናምን አመት ድረስ ሰላጣ ምናምን ይሄ ጁስ አይወስድም። በቃ አትክልት ነገር አይጠቀምም። አንጀት ቁስለት ስላለበት ያደረ ነገርም አይጠቀምም። አሁን እኔ ነቢይ እግዚአብሔር ሰው ነቢይ ኤርሚያስ ሲጸልይልኝ ካፌ የሆነ ነገር እንደዚህ እየተሳበ ሲወጣ አየሁኝ አለ። በቃ አንድ ቀን እዛ እንሄዳለን እያልን ነበር የምናስበው። አጋጣሚ እኔ ታመምኩ። እኔ ለ15 ቀን ያህል ከአልጋ ላይ አልተነሳሁም። ትኩሳት፣ ኃይለኛ ትኩሳት እና ብርድ ብርድ ይለኛል። አሁን ይሄንን ነገር በቃ ነቢይ ኤርሚያስ ጋር ሄደን ነው አጸልየን የምናስወጣው ብለን መርፌም አልሄድኩኝም። መጣን እዚህ መጣን፣ ተመረመርኩ። ማነው እዚህ ገባን፣ Jesus TV ገባን፣ እንትን guest house International ሆቴል ገባን። ስንገባ ግንቦት 7 ገባን። እኔና ባለቤቴ ራሱ ስንተኛ እንደዚህ ልብስ መሀል አድርገን ነው ትኩሳቴ። እኔ አያስጠጋም ነበር። ልክ እዛ ገብተን ቀን ገባን ዋልን። ሰውነቴ ትኩሳቴ ለቀቀኝ። አደርን፣ ጸሎት ጸለይ ሁለት ቀን፣ ሶስተኛው ቀን ሁለተኛው ቀን ማታ ላይ የእግዚአብሔር ሰው በዘይት ጸለዩልን፣ ተጸለየልን። አሁን አደርን። ደግሞ በማግስቱ ጠዋት ለየብቻ በሚጸለይ ሰዓት ሲጸለይ እኔ እዛ ጋር እስከምደርስ በቃ ልቤ ልትወጣ እንዲህ እየደነገጥኩ፣ አረ ምንድነው ሚኪ ምን ሆኜ ነው እኔ እንጃ። እሱ ሰላም ነው እስከዛ ሰዓት ድረስ። ልክ ተራችን ደርሶ ቦታው ላይ ስንደርስ እኔ ሰላም አገኘው በቃ። ከዛ ስንገባ አበብ ምን እንደሆነ አላውቅም፣ እኔ ቤቱ አበራብኝ አለ። በቃ እግዚአብሔር አዋቂ ነው ብለን ገባን። ስንገባ ውስጥ ገባን ቆጫል። ከዛ የእግዚአብሔር ሰው በቃ ገና እንዳየው በመንቆራሪት የተሰራ ድግምት ውጣ ብሎ እሱ ላይ ጸለየል። በጣም ብዙ ሰዓት ተጸለየለት። ከዛ ልክ በህልሙ እንዳየው እያስታወከው እያስታወከው ወጣለት፣ አስታወከው ወጣለት። ከዛ አሁን ለእኔ ደግሞ እንዲጸለይልኝ ምንድነው እኔ ልብስ ይዤ ነው የመጣሁት፣ የህፃን ልብስ። ምንድነው ይሄ ምንድነው ሲለኝ በቃ እኔ ልጅ የለኝም ስል እኔ ጌታ ያለኝ በሴት ልጅ ባርክሻለሁ ብሏል ጌታ እና እግዚአብሔር ድንቅ ያደርጋል። እሺ እግዚአብሔር ሰው እሷ እኮ ያማታል ሲል ለእሷ ምንም ነገር ጸልይ አላለኝም። ከዚህ በኋላ የእሷ ነገር ሁሉ አዲስ ነው። አዲስ ስለሆነ ቀጥ ብላችሁ ወደ ቤታችሁ ሂዱ አለ የእግዚአብሔር ሰው። ተጸለየልን፣ ወደ ቤታችን ገባን። Interview ተደረገ፣ ወደ ቤት ገባን። ወደ ቤታችን ከገባን በኋላ ግንቦት፣ ሰኔ፣ ሐምሌ ላይ ሄድኩኝ ሐኪም ቤት ስታይ ጽንስ በሆድሽ አለ ተባልኩ። እግዚአብሔር ለእኔ ድንቅ አደረገልኝ። የእሱን ደግሞ ያላሰብነው ነው። እኔ ነኝ እንጂ በዛን ወቅት ለህመም የመጣሁት እሱ ሰላም ነው አናቅም። ደግሞም ከዛም በፊት ደግሞ ህልም አይቶ ነበር። እሱም እንደዚህ የእግዚአብሔር ሰው ከፊት ሆኖ ሌላ በጣም ትልቅ ሽማግሌ ከሱ ፊት እሱ ከሳቸው ፊት ሰውየው ትልቁ ሰውዬ ከፊት የእግዚአብሔር ሰው ከኋላ ሆኖ ዘር ልዘራ ነው ብሎ ተከታትለን ሶስታችን ስንሄድ አየው። ያያችሁት በህልማችሁ በቤታችሁ ሆነ አለን የእግዚአብሔር ሰው። ወደ ቤታችን ሄድን። እግዚአብሔር ከዛም በኋላ ድንቅ አደረገልን።